አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች፣ እንዴት ናችሁ? ሰላም ናችሁ? መጥቼላችኋለሁ። ዛሬ ምስጋናን ላቀርብ ነው የመጣሁት። በጣም አመሰግናችኋለሁ። ከልክ በቃ ከልክ ያለፈ ምስጋና ነው ላቀርብ የመጣሁት። በጣም ደስ አለኝ። የምሬ ነው የምላችሁ። እንግዲህ በአንድ ቀን ወደ 1300 ምናምን ደርሷል ልበላችሁ። በቃ የምሬ ነው የምላችሁ። ወይኔ ወይኔ ጀማልዬ ወይኔ። ስለዚህ በጣም ደስ ይላል። እነማን እነማን ልበላችሁ share ያደረጋችሁልኝ ሁላችሁንም አመሰግናለሁ። እንግዲህ እነማን ልቁጠር እስቲ ቆይ። እና አንደኛ ማን ነበር? ፋሲካ አንደኛ፣ ሁለተኛ ደግሞ ማን ነው? እረ ብዙ ናችሁ፣ ስማችሁን ቆጥሬ አልጨርስም እንዴ ሁላችሁም። እነ ሰኪና እነ ኢኤም ነው መልካምዬ መልካምዬ ናት አንዲቷ፣ እነ ሀያት ማናት ደግሞ ሌላ ብዙ ናችሁ። እንግዲህ ዘይነባ ቆይ እስቲ ደግሞ ሌላ ማን ነው? የምር ስማችሁን ራሱ ለይቼ አላውቅም። ብዙ ሰው ነው share ያደረገልኝ እና በጣም ከልቤ ደስ አለኝ። ምክንያቱም ሰው ጋር መተዋወቅና አንድን ትንሽ ሰው የወደቀውን ሰው ማንሳት በጣም ደስ ይላል ማለት ነው። ስለዚህ ኢንሻአላህ ወደፊት አብረን እናድጋለን። አይዟችሁ፣ ለሰው ምቀኝነት ማሰብ ምንም አያደርግም። ሁላችሁም YouTuber ትሆናላችሁ ቀስ በቀስ አይዟችሁ። ደፋር ስትሆኑ ካሜራ ላይ ወጥታችሁ በጥረቅረቅ ስትሉ ማለት ነው። ስለዚህ በጣም ነው ደስ የሚለው አንድነታችን። ምንም የሰው ልጅ ጎግል ለሚከፍለው አንድ ነገር ልንገራችሁ። እኔ ብጠቀም ገንዘብን ባገኝ ገንዘብ ብታገኙ የሚከፍላችሁ ወይ ሸቅላችሁ አረብ አይደለም ወይ ኢትዮጵያ መንግስት አይደለም፣ ኢንተርኔት ነው፣ ጎግል ነው የሚከፍላችሁ። ጎግል ለሚከፍለን ነገር ግን ምቀኝነት ታውቃላችሁ። በጣም ነው እኮ ነው የሚገርመኝ ማለት ነው የሀገራችን ሰዎች የምር በምንሰራው በሸቃልነት ለምንሰራው ምቀኝነት አለ። በቃ ይሄ ሰው ለምን አገኝ እንላለን። እኔ እኮ የሚገርመኝ እስቲ አሁን ሌላ ሰው ቢያገኝ እኔ ምን አገባኝ? ለምን 100,000 ዶላር አያገኝም? የፈለገ ነገር ያገኝ። የምር እኔ ደስ ነው የሚለኝ። ያ ሰው ግን የሚያናደኝ ሰው ካልረዳ የሆነ ነገር የሚሰራ ከሆነ ያናደኛል። ግን ዩቲዩብ የሚሰሩ ሰዎች ሰው ይረዳሉ። ማሻአላህ ሁላቸውም ባላቸው ነገር ወደኋላ አይሉም። ካደጉ ሰውን ይረዳሉ ማለት ነው። ማሻአላህ ደስ ይላል። በተለይ አረብ ሀገር ያሉት ዩቲዩበሮች በጣም ግን እኔ የምናገራችሁ ነገር የኢትዮጵያ ዩቲዩበሮች ትናንሽ YouTuber የሆኑ ማለት ነው የእሳቸውን ቪዲዮ አጭር ቪዲዮ ብትሆንም አንስቻችሁ ከጫናችሁ አበቃላችሁ። የዛኑ ቀን ነው ሪፖርት የሚልኩባችሁ። የምሬ ነው የምላችሁ። በተለይ በቃ በጣም እዚህ ሀገር ያሉት እኮ አሁን መዳም ጋር የሚሰሩት ሪፖርት ራሱ ማድረግ አያውቁም። የምሬን ነው የምላችሁ። ብዙ ወንዶችና ሴቶች አሁን ሪፖርት ራሱ እንዴት እንደሚጻፍ በእንግሊዝኛ ገብተው አያውቁም። እነዛ ግን ማለት ነው ስለተማሩ ኮምፒውተር ተምረዋል። አባቴ አንጥቶ በአንድ ቀን ነው ቅጥል የሚያደርግብሽ። ለምን እንደዚህ ምቀኝነት እንዲህ? የአንተ ቪዲዮ ሰው አንስቶ ቢፖስተው በቃ ንገረው፣ አልፈልግም ሰው ሌላ ሰው እንዲፖስትብኝ ብለህ ንገር፣ ማስጠንቀቂያ ስጥ። የሀገሮች ልጆች ናቸው፣ ቢያገኙ ምን ምን እንትን ትሆናላችሁ። የኔን ቪዲዮ ማንም ሰው እኔ ቢጠቀምበት ወላሂ ሪፖርት አልጽፍም። ምን አገኛለሁ ሪፖርት የምጽፈው? ሰው ተጠቀመ ብዬ የሰውን ቻናል ማዘጋት። አረ በጣም ምቀኝነታችን በጣም ይገርማል። ሌላ ሀገራቶች አሁን አንዳንድ ሚሊዮን subscribe አላቸው። ህንዶች፣ ባንጋሊዎች ብትመለከቱ፣ አረቦች በጣም follow ም ይደራረጋሉ፣ subscribe ተደራርገው ምቀኝነት የላቸውም። አንድ ሰው ሲያገኝ ደስ ይላቸዋል። ስለዚህ እኛ ግን ምቀኝነታችን ማለት ነው አዑዙ ቢላ ከሀገራችንም እንደዚህ እንጫረሳለን፣ በሰው ሀገርም በቃ ሰው ሲያገኝ አንወድም። ብቻዬን በልቼ ልሙት። ጅብ ሆነን እስተመቼ ነው? ጅቦች ሆነን እስተመቼ ነው? የማያውቁትን ዩቱብ የሌላቸውንም ይክፈቱ። እኔ አልከፍላቸው ምን አገባኝ እንዴ? ነው ዩቱብ ላይ ሰው ስለበዛ እሱ መክፈል አይችልም። እስቲ ንገሩኝ፣ በዚህ ዓለም ላይ ስንት ሚሊዮን ሰው ነው ዩቱብ የሚጠቀመው? ሰው ማንኛውም ሸቃላ ሆነ ሀገር እዚህ ሀገር የምትሰራ ኢንተርኔት አግኝታ ጊዜ አግኝታ እዚህ ላይ ሸቅላ ብታገኝ ምንድነው ክፋቱ? ምንድነው ጥፋቱ? ንገሩኝ እስቲ። በጣም ጥያቄ የሆነብኝ ነገር ይሄ ነው። እኛ ኢትዮጵያኖች ተጠቅጥቀን ራሱ ብንሰራና እሱ ይከፍላል እንጂ በቃኝ አይልም። እናንተ ግን ምቀኝነታችሁ ይሄንኛው ሪፖርት ማድረግ ማቃጠል፣ ቪዲዮ እንኳን ባትጭኑ ይሄ ሰው እየሰደበኝ ነው ብለው ሪፖርት የሚያደርጉ ሰዎች ናቸው።
ዝም ብሎ የኔ ቪዲዮ ላይ ገብተው ይሄ ሰው ተሳዳቢ ነው ብለው ሪፖርት ይጠቀጥቃሉ። ሪፖርት የሚያደርጉ ሰዎች ጉድ ጉድ ይመጣሉ። የምሬ ነው የምላችሁ። በጣም ይገርማል። ኧረ ተው ተው ግን፣ ኧረ ህስድና አይጠቅማችሁም እንዴ! አንቺ ዩቱብ እኮ አይከሰስም፣ ጎግል አይከሰስም። ኢንተርኔት ያመጣ ነገር ነው፣ የኛ አይደለም። እኛ አውርደን መጠቀም ብቻ ነው እነሱ ባስቀመጡት ህግ ማለት ነው። ስለዚህ ግን የእኛ ምቀኝነት መቼም መቼም የትም አያደርሰንም። ፈጣሪ ይጠብቃችሁ። የምሬ ነው የምላችሁ። ግን በተጋገዝን፣ share ተደራርገን፣ ተዋደን፣ የማያውቁትን አስከፍተን በቃ ያገኙ የሚከፍል ከሆነ፣ የምሬ ነው የምላችሁ። ስለዚህ ግን የእኛ ምቀኛ እያወቁ እንዳላወቁ ደውለህበት እስቲ አስተካክልልኝ ብትለው ሴቲቷን ከሆነች አላቅም እኔ እንደዚህ እንደዚህ ስልክም አያነሱ። አንዴ famous ከሆኑ እነሱ ካደጉ የሌላ ሰው ስልክ አያነሱ፣ ዘወር ብለው አያያችሁም። No፣ በጣም ይገርማል። የምሬን ነው የምላችሁ። እንረዳዳ። እኛ ከሰው ሀገርም የወተን እየሰራን ነው። ምን ጎድሎብናል እስቲ? ለምን አሁን በዚህ ስራ የሚቀናብኝ ሰው ሊኖር ይችላል። በዩቱብም ስትሰሩ ስታገኙ የሚቀና እና ሪፖርት የሚያደርግብሽ ሰው አለ። እዚህ የምሰራው ስራ ላይ ራሱ ሪፖርት እያደረጉ ነበረ ማለት ነው። ጀማል ይጨፍራል እያሉ የቲክቶክ ቪዲዮ አረቦቹ ላይ እያሳዩ ማለት ነው። እንኳን ዩቱብ ቻናል ቀርቶ ዩቱብ ቻናሉማ ስንት ሪፖርት ይመጣል። ግን ያለምንም ነገር ሪፖርት የምጽፉ ከሆነ እኔ ሳላጠፋ ራሳችሁን መልሶ ይወቅሳችኋል እንጂ እኔን አይጎዳኝም። ግን ቪዲዮአችሁን ተጠቅሜ የዩቱብ ሕግ አልፌ ከሆነ ልያዝ፣ የሆነ ነገር ማስጠንቀቂያ ሊሰጠኝ ይችላል። ግን በጣም ትገርማላችሁ። የምሬ ነው የምላችሁ። እስቲ እንደግ፣ share እንደራረግ። ሁላችሁም በቃ ክፈቱ። ያልከፈታችሁት ተከታዮች የሆናችሁት subscribe ተደራርጋችሁ ቪዲዮአችሁን ብትተያዩ፣ ጥሩ ጥሩ ሀሳቦችን ብታስተላልፉ አንቺም ታገኛለሽ፣ እኔም አገኛለሁ፣ ያም ያገኛል። በቃ የሰው ቤትም ሆነ መተን ሳህን እያጠብን ነው አይደለ? ዩቱብ ላይ ገብተሽ አንቺም share አድርገሽ እኔም ሰርቼ አንቺም ሰርተሽ ሁላችንም ብንተያይ በቃ ደስ የሚል ነገር ነው። ስለዚህ በጣም ስለተከታተላችሁኝ አመሰግናለሁ። አዲስ ከሆናችሁ subscribe አድርጉኝ። እንግዲህ ወደፊት እኛም እናድጋለን። አይዟችሁ። አዲሱ ቻናሌ ነው ይሄ፣ የጀማል ቲክቶክ የሚለው ነው ማለት ነው። እኔ የምትወዱኝን ከልቤ ወዳችኋለሁ። እኔ ከልቤ ስቄ መጫወት ነው እንጂ ምንም ነገር ለሰው ክፉ አላስብም። የምሬ ነው የምላችሁ። ግን ክፉ ስላልሆንኩኝ ጥሩ ጓደኞች አግኝቻለሁ፣ ጥሩ ሰዎችን ተዋውቂያለሁ። በጣም ከልቤ አመሰግናችኋለሁ ማለት ነው። ስለዚህ ምን ልበላችሁ፣ ሁላችሁም አበራርታ ምንድን ነው የሚባለው? ጠፋኝ። ስለዚህ ይኸው ስራችን ይሄን ይመስላል። አሁን ይሄ መቀመጫ በኋላ ያ ኳስ መጫወቻ ሙልት ይላል። እየመጡ ነው። ይሄንኛውም መቀመጫ ነው። ስራዬ ሱብ ሱብ ነው። ሱብ ጋዋ፣ ሱብ ሻይ፣ ሱብ ሱብ ልክ እንደ ስፖርት ስራ እንደዚህ ቆሜ ነው በቃ የሚያድረው። አሁን ሰርቼ ከለቀኩ አበቃ። ይህ ማለት ነው ነጭ በነጭ ነው የሚሆነው። በጎች ታውቃላችሁ፣ ልክ በጎች ሳር ውስጥ እንደገቡ አይታችኋል። Post አድርጌላችኋለሁ። እንደዛ ሳር እንደሚግጡት እዚህ ቶባቸውን ነጭ ነጭ ልብሳቸውን ለብሰው እንዲህ ነው 30 ሰው እዚህ የሚያድረውና ስራችሁንም እየሰራችሁ ዩቱብ ላይም ገባ ገባ እያላችሁ ተጫዋቱ እንዳይደብራችሁ። ባላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ነገ በአዲስ ቪዲዮ እንገናኛለን። ይሄን ሀሳቤን ተቀበሉ። ለሰው ልጅ ምቀኝነት አትሰቡ። ጥሩነት ለራሳችሁ ነው። ምን ያደርጋል የሰው ልጅ ጥሩ ብንተሳሰብ አይሻልም? የምር ይሻላል። እኔ አንድ ሰው በድሌ ምንም አታገኝም። እዚህ ጋር ይሄንን ዩቱብ አቃጠላችሁኝና ምን ተጠቀማችሁ? ለእናንተ አይጠቅም፣ ለእኔ አይጠቅም። አረ በጣም ይገርማል። የምሬ ነው የምላችሁ። በተለይ ኢትዮጵያ ሆነው ቪዲዮ የሚለቁት ሰዎች እባካችሁ ተጠንቀቁ። በጣም በጣም እኔ ኢትዮጵያ ሪፖርት ነው በጣም የመጣብኝ። ኢትዮጵያ ያሉት የምሬን ነው። በጣም አደገኛ ነው። አይወዱም፣ የሰው ማግኘት አይወዱም። በቃ እኛ ስደት ላይም ሆነን የትም ሆነን እንዲያምርብን አይፈልጉም። ኧረ ምን አይነት ምቀኛ ናችሁ? የስደት ላይ የተቀመጡትን ልጆች እንዳውም ማበረታታት ነበረባችሁ እንጂ የእናንተ ብቻ አዲስ አበባ ላይ ተቀምጣችሁ አርቲስትም ስትሆኑ ቪዲዮም ስትሰሩ እናንተን ብቻ እንድናደንቅ ነው የምትፈልጉት። ኧረ በጣም ትገርማላችሁ። እኛም እኮ የራሳችን ማንነት በራሳችን ማደግ እንፈልጋለን። በቃ እናንተን ብቻ እኛ ስደት ላይ ተቀምጠን በመዳም ሸበካ እናንተን ብቻ እንመልከት። እናንተ ብቻ famous ትሆናላችሁ። ከዚህ ስንገባም እናንተ ብቻ ናችሁ ባለመኪና፣ እኛ በጋሪ እንሄዳለን ወይም በእግራችን እንሄዳለን ማለት ነው። በጣም ደፋር ናቸው። የምሬ ነው። በጣም ታስጠላላችሁ። ስለዚህ ይህን ይመስላል። እነሱ ቪዲዮ ነው በጣም ሪፖርት የበዛብኝ እኔ። ስለዚህ አመሰግናለሁ። አዲስ ከሆናችሁ subscribe አድርጉልኝ፣ share አድርጉልኝ። ወዳችኋለሁ። ይመቻችሁ። መልካም ስራ፣ መልካም ረመዳን ብያችኋለሁ። አሰላም አለይኩም።